ሰላም ውድና የተከበራችሁ የታማኝ ሚዲያ ተከታታዮች፣ አሁን ከግንባር የደረሱንን የድል ዜናዎችና የህወሓት ጀነራሎች የፈጸሟቸውን ስህተቶች ይዘንላችሁ ቀርበናል። እስከ ፍጻሜው እንድትከታተሉ እየጋበዝናችሁ ወደ መረጃዎቹ እናልፋለን። ህወሓት በሰው ማዕበል አሸንፋለሁ ብሎ በመጣበት ጦርነት የትግራይ ወጣቶች በዘግናኝ ሁኔታ እየረገፉ ነው። ለጥምር ጦሩ ስንቅ ለማቀበል የሚሄደው ሰው ሁሉ እየተገረመ ይመለሳል። ሰሞኑን በራያ ግንባር፣ በሸረሪና ትላንትናና ዛሬ በዋግምራና በማይጠብሪ ግንባሮች እጅግ በርካታ ወጣት አልቆባቸዋል። በድሮን ይመታሉ። ከባድ መሳሪያዎቻቸው እንደባለፈው አይደሉም። አብዛኞቹ ባለፈው ጦርነት በድሮን ተመቶባቸዋል፣ ተማርከዋል። አሁን ያላቸው የተወሰኑ መድፎች ዙ 23፣ ሞርታር ወዘተ ናቸው። ጥምር ጦሩ በከባድ መሳሪያ እየመታቸው ነው። በመንጋ ሲመጡ ደግሞ ያልቃሉ። ህወሓት ክፉኛ ተሳስቷል። የኢትዮጵያ መከላከያ ሰራዊት በዚህ ጥቂት ቀን ደደቢት የሚደርስ አልመሰለውም። በዋግምራ ያለው ኃይል ሰንጥቆ ወደ ተንቤን ያቀናል ብሎ ፈጽሞ አላሰበም ነበር። ከሱዳን የመጣው ኃይሉ ሁመራን ይዛል ነው እንጂ በ3 ቀን ጸጥ ረጭ ይላል ብሎ አልገመተም ነበር። በራያ ያሰለፈው ኃይል እስካሁን ወልዲያን አልፎ ደሴና ኮምቦልቻ በላሊበላ አልፎ ጋሸና ይደርሳል ብሎ አሰበ እንጂ እንዲህ መውጫ መግቢያ ያጣል ብሎ አልገመተም ነበር። በአዳርቃይ በኩል የነበረው ኃይሉ ዳባትና ደባርቅን አልፎ ጎንደርን ይከባል፣ ወልቃይትን ይቆርጣል ብሎ አሰበ እንጂ እንደ ዛሬው እየተመታ ይሄዳል ብሎ አላሰበም ነበር። ህወሓት ክፉኛ ተሳሳተ። ስህተቱን ለማስተባበል ሌላ ምክንያት እየፈለገ እንደሆነም ታውቋል። መቀሌ እንዳትያዝ የሰጋው ህወሓት ለመጨረሻው ትንቅንቅ እየተዘጋጀ ነው። በሰቆጣ ግንባር ጥምር ጦሩ ወለህንና ቲያን ነጻ አውጥቷል። ከሞት የተረፉት የህወሓት ኃይሎችም ጥራሪ ወንዝን ተሻግረው ሄደዋል። ጥራሪ ወንዝ የትግራይና የአማራ ክልል መለያ ድንበር ነው። ሰቆጣ ፍጹም ሰላም ናት። በሰቆጣ ወላ አካባቢ የነበሩት የህወሓት ታጣቂዎች ወደ ቲያ ቀበሌ በማፈግፈግ ልዩ ስሙ ሲውራጎጥ ላይ ተሰባስበው ከባድ ምት እያረፈባቸው ይገኛል። ጦርነቱ ተፋፍሞ እንደቀጠለ ነው። ህወሓት በዚህ ግንባር በርካታ ሰራዊት እየጨመረ እስካሁኑ ሰዓት ድረስ ከፍተኛ የሆነ ውጊያ እየተካሄደ ይገኛል። አሁን ከአዲ አርቃይ ግንባር በደረሰ መረጃ መሰረት ደግሞ ላለፉት 13 ወራት በህወሓት ኃይል ቁጥጥር ስር የነበረችው በሰሜን ጎንደር ውስጥ ከሚገኙ ወረዳዎች ውስጥ አንዷ የሆነችው አዲ አርቃይ ወረዳ ከአንድ ዓመት አንድ ወር በኋላ ነፃ መውጣቷ ተነግሯል። ከዞኑ ዋና ከተማ ከደባርቅ በ81 ኪሎ ሜትር ርቀት ላይ፣ ከክልሉ ዋና ከተማ ከባህር ዳር በ360 ኪሎ ሜትር ርቀት ላይ የምትገኘው አዲ አርቃይ በኢትዮጵያ መከላከያ ሰራዊት፣ በአማራ ልዩ ኃይል፣ በአማራ ፋኖና በአማራ ሚሊሻ ጥምር ጥቃት አዲ አርቃይ ነፃ መውጣቷ ተበስሯል። በአዲ አርቃይ ዙሪያ በወያኔ የተገነቡ ጠንካራ የኮንክሪት ምሽጎች መደረማመሳቸውም ተሰምቷል። ህወሓትም ለቃ ወደ ማይጠርቢ ሄዳለች ተብሏል። የተወሰኑት ወደ ዋልድባ ገዳም ወይም አርማደጋ ገብተዋል። አሁን ጥምር የመከላከያ ኃይሉ ወደ ማይጠብሪ እየተጠጋ ነው ተብሏል። በዚህ መስመር ያለው የጦርነት ሁኔታ ይህንን ይመስላል። የህወሓት ጀነራሎች በዚህኛው ጦርነት የሰሯቸው ትላልቅ ስህተቶች ምን ምን ናቸው? ነሐሴ 18 ቀን ህወሓቶች ለሶስተኛ ጊዜ የከፈቱት ጦርነት አድማሱን አስፍቶ ከፍተኛ የዜጎችን ህይወት መቅጠፍና ጥፋትን እያስከተለ ነው። በራያ በኩል በሰሜን ወሎ በሶስት አቅጣጫ የተጀመረው ውጊያ ቀጥሎ ውሏል። በአፋር ክልል ዞን 4፣ በሰሜን ሸዋ ቆቦና ጊዳን ወረዳዎች ከፍተኛ ወታደራዊ እንቅስቃሴዎች አሉ። ላለፉት 2 ቀናት ደግሞ በወልቃይት መስመር በሱዳን በኩል በማይጠብሪ አዳርቃይ መስመር፣ በተንቤን አበርገሌ ሰቆጣ መስመር፣ ከኤርትራ ጋር በሽራሮና በራማ መስመር ውጊያዎች ተቀስቅሰዋል። ጀነራል ጻድቃን የቀድሞ የኢትዮጵያ ኤታማዦር ሹም የነበረ ሰው ነው። ሌተናል ጀነራል ማዕረግነት አለው። በተለያዩ ዓለም አቀፍ ድርጅቶች የ military ጠበብት ተብሎ በአማካሪነት ሲያገለግል የነበረ ሰው ነው። የወጣትነት ጊዜውን በጦርነት ያሳለፈ፣ የጦርነትን አስከፊነት የሚያውቅ ነው። በተመሳሳይ ሁኔታ ጀነራል ታደሰ ወረደም ወዲ ወረደ በኢትዮጵያ መከላከያ ውስጥ ካሉ ከፍተኛ የጦር አዛዦች መካከል አንዱ ነበር። እርሱም ሌተናል ጀነራል የነበረ ሲሆን በደቡብ ሱዳን በአብዬ የተባበሩት መንግስታት የሰላም አስከባሪ ጦር ዋና አዛዥ ሆኖ የሰራ ሰው ነው። በወቅቱ በሱዳን በሰራው ኢትዮጵያ በዓለም አቀፍ መድረክ ከፍ ብላ እንድትጠራ አድርጓል። አንድ በሳል አስተዋይ ጀነራል ወደ ጦርነት ከመግባቱ በፊት መስራት ያለባቸው የቤት ስራዎች አሉ። ከ2000 ዓመት በፊት የነበረው ታዋቂው የቻይና military strategist ዙጌሊያን አዋቂ ከመዋጋቱ በፊት ያሸንፋል፣ አላዋቂ ደግሞ ለማሸነፍ ይዋጋል ነበር ያለው። ዙጌሊያን ይህንን ሲል ውጊያ ከመደረጉ በፊት የተሰራው ስራ የጦርነቱን ሁኔታ የሚወስነው ለማለት ፈልጎ ይመስላል። አንድ አስተዋይ ጀነራል ወደ ጦርነት ከመግባቱ በፊት ለምን እንደሚዋጋ ጠንቅቆ ማወቅ አለበት።
በውጊያ ለማሳካት የፈለጋቸው ግቦች አንድ ሁለት ተብለው በትክክል መቀመጥ መቻል አለባቸው። አንደኛ፣ ማንን እንደሚዋጋ ጠንቅቆ ማወቅ ብቻ ሳይሆን የሚዋጋውን ኃይልና አቅምና ጉልበት ማጥናት አለበት። ሁለተኛ፣ በውጊያው ወቅት ለተዋጊዎቹ የሚያስፈልገውን ስንቅና ትጥቅ ማዘጋጀት አለበት። ስንቅና ትጥቅ ማዘጋጀት ብቻ ሳይሆን ስንቅና ትጥቅ ከአንድ ቦታ ወደ ሌላ ቦታ ለማመላለስ በቂ ኮሪደሮች ሊኖሩት ይገባል። ሶስተኛ፣ የተዋጊዎች የመዋጋት ስሜት ጠንካራ እንዲሆን ማድረግ አለበት። ተስፋ የቆረጠ፣ ተገዶ የመጣ፣ የመዋጋት ፍላጎት የሌለው ሰራዊት ተመናምኖ ወደ ውጊያው አይገባም። አራተኛ፣ ኃይሉን በተለያየ ቦታ አይበታትንም። በተቻለ መጠን ጠላት አያበዛም። ከሁሉም ጋር ለመዋጋት አይንቀሳቀስም። አምስተኛ፣ ከሁሉም በላይ ደግሞ ለማሳካት ያስቀመጣቸውን ግቦች ማሳካት እችላለሁ ወይ ብሎ በትክክል ገምግሞ ማሳካት የማይችል ከሆነ ወደ ውጊያ አይገባም። ስድስተኛ፣ አንዴ ስህተት ከተሰራ፣ ሽንፈት ካጋጠመ የተለየ ከሳጥን ውጭ የሆነ አዲስ ስትራቴጂ ይዞ ይመጣል እንጂ ያንኑ ስህተት አይደግምም። ሽንፈት ያከናነበውን ስትራቴጂ መልሶ አይጠቀምም። እነ ጀነራል ጻድቃን ከላይ በተቀመጡት ሰባት መስፈርቶች መሰረት ቢመዘኑ በመስፈርቶቹ በሙሉ ይወድቃሉ። የህወሓት የጦር አዛዦች ለሶስተኛ ዙር ጦርነት ሲከፍቱ ለምን እንደሚዋጉ እንኳን በትክክል አላስቀመጡም። ያኔ የጅቡቲ መስመር ለመዝጋት፣ አብይ አህመድን ለማስወገድ የሚል ዓላማ ነበራቸው። አሁን ግን ለምን እንደሚዋጉ እንኳን ግልጽ አላደረጉም። እነርሱ ለ7 ወራት ሲሰለጥኑ በዚያኛው ወገን ቁጭ ብሎ የሚጠብቅ ያለ ነው የመሰላቸው። ሊመክታቸው የተዘጋጀውን ኃይል ጥንካሬ በደንብ አልተገነዘቡም። የጦርነት አድማሳቸውን አስፍተው በብዙ ቦታ እየተወጠሩ ነው። ተዋጊዎቻቸው ከቤተሰብ አንድ በሚል ተገደው ስለመጡ የመዋጋት ሞራላቸው እንደ በፊቱ አይደለም። በአየር ኃይል ምክንያት ወረራ ለፈጸሙ ተዋጊዎቻቸው ስንቅና ትጥቅ ለማቀበል ተጨማሪ ኃይል ለማሰማራት አስቸጋሪ ሆኖባቸዋል። የሚገርመው ደግሞ ልክ ያለፈው ዓመት የተጠቀሙበትን ታክቲክ አሁን እየተጠቀሙ ነው። ብዙ ወታደር ማዕበል በመላክ ቦታዎችን መቆጣጠር በፊት በሄዱበት መስመር ነው እየተንቀሳቀሱ ያሉት። ያለፈውን ዓመት ነው ለመድገም የሞከሩት። አዲስ ነገር፣ አዲስ ስትራቴጂ አላመጡም። በአጭሩ እንደሚሸነፉ እያወቁ ነው ውጊያ የከፈቱት። የማናሸንፈውን ውጊያ መክፈት እብደት ነው፣ ህዝብን ማስጨረስ ነው። እነ ጀነራል ጻድቃን፣ ጀነራል ታደሰ ወረደ እያደረጉት ያለው ይህንኑ ነው። በተያያዘ መረጃም ከምስራቁ ግንባር ከመቀሌ የተነሳው ጦር፣ በምዕራቡ ግንባር ደግሞ ሳምሬ የተባለው ጦር ከሱዳን እየወጉ ነው። በወልቃይት ጠገዴ በሁለት ግንባሮች በኢትዮጵያ ኃይሎችና በህዝባዊ ወያኔ ሓርነት ትግራይ በህወሓት ታጣቂዎች መካከል ጦርነቱ ዛሬም መቀጠሉን የሰቲት ሁመራ ወልቃይት ጠገዴ አስተዳደር አስታውቋል። በሰሜን ወሎ ዞን ወልዲያ ከተማ ደግሞ አብዛኞቹ ባንኮች አገልግሎት መጀመራቸው ተገልጧል። በቅርቡ በአቅራቢያው ተከስቶ በነበረው ጦርነት የተደናገጡ ነዋሪዎች በተረጋጋ ሁኔታ ላይ ሆነው ለመከላከያ ሰራዊቱ የስንቅ አቅርቦት እያዘጋጁ እንደሆነ ተነግሯል። ወልቃይት ጠገዴ ሰቲት ሁመራ የአማራ ክልልና የትግራይ ክልል የይገባኛል ጥያቄ የሚያቀርቡበት አካባቢ ነው። አካባቢው በኢህአዴግ ዘመን የትግራይ ክልል ምዕራብ ትግራይ በሚል ሲያስተዳድር የቆየ ሲሆን ከ2013 ዓ.ም ወዲህ ደግሞ የአማራ ክልል እንደ አንዱ የክልሉ ዞን አድርጎ እያስተዳደረው ይገኛል። በዚህ አካባቢ በህወሓት ሰሞኑን አዳዲስ ጥቃቶች በሁለት ግንባሮች እንደተከፈተበት የወልቃይት ጠገዴ ሴቲት ሁመራ አስተዳደር አስታውቋል። የዞኑ አስተዳዳሪ አቶ እሸተ ደምለው ለዶቼቬሌ በስልክ እንደገለጡት በማይካድራና በምስራቅ ግንባሮች ህወሓት ዳግም ጥቃት ከፍቷል። ከዚህ በፊት ቡድኑ ያደረሰውን ግፍና በደል በመፍራት ታጣቂ ቡድኑ ወደ አካባቢው እንዳይመጣ ህብረተሰቡ በጋለ ስሜት ለመከላከያ ሰራዊትና ለአጋሮቹ ስንቅ በማቀበል አጋርነቱን እያሳየ እንደሆነ አስተዳዳሪው አስረድተዋል። የአካባቢው ህብረተሰብ ከዚህ በፊት በህወሓት ምን ግፍና በደል ደርሶበታል ተብለው የተጠየቁት አቶ እሸተ ህወሓት ለ27 ዓመታትና ከዛ በላይ አካባቢውን ሲያስተዳድር ህዝቡን ሳይሆን መሬቱን ነበር የሚፈልገው ብለዋል። ለዚህም እንደ ማስረጃ ያቀረቡት በቅርቡ የጎንደር ዩኒቨርሲቲ ያጠናውን ጥናትና በማይካድራ ተፈጽሟል ያሉትን ጥቃት ነው። እንደ ዋና አስተዳዳሪው ባለፉት 3 አስርት ዓመታት የታሪክ አዋቂዎችና የአገር ሽማግሌዎች ሆን ተብለው ተሰውረዋል ወይም ተገድለዋል። ወልቃይትም አካባቢ ገሃነም በሚባል ቦታ ከ58 ሺህ በላይ የአካባቢው ነዋሪዎች መገደላቸውን የጎንደር ዩኒቨርሲቲ በጥናት እንዳረጋገጠው አመልክተዋል። በ2013 ዓ.ም ማይካድራ ከተማ ላይም በመቶዎች የሚቆጠሩ የከተማው ነዋሪዎች በማንነታቸው ተለይተው ተገድለዋል ብለዋል። ህወሓት አካባቢውን ባስተዳደረበት ወቅት መሬቱን እንጂ ህዝቡን አይፈልገውም ነበር በማለት የጎንደር ዩኒቨርሲቲ ያጠናውን ጥናት መሰረት አድርገው አስተዳዳሪው አስረድተዋል።